እረፍት ያስፈልግሃል። አዎ እረፍት ያስፈልጋል። እህቴ አንቺም እረፍት ያስፈልግሻል። ከስጋት፣ ከፍርሃት፣ ከጭንቀት፣ ነገ መጥፎ ያጋጥመኛል ብሎ ከማሰብ፣ ከተለያዩ የህይወት ሀሳቦች ራስን ማረጋጋትና ራስን ማሳረፍ ያስፈልጋል። ወዳጄ ልብህን ረጋ ሰከን እርፍ አድርጋት። ወደህ ተቀበል። ወዶ በመቀበል ውስጥ ደስታ አለ፣ መረጋጋት አለ። ምን መሰለህ፣ ዱንያ ከተጻፈልህ ውጪ ምንም ነገር ልትሰጥህ አትችልም። አላህ የጻፈልህን ደግሞ ፈጽሞ አትከለክልህም። ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير። ማንኛውም ነገር ያጋጠማችሁ በነፍሳችሁም ሆነ ምድር ላይ ያን ነገር ጽፌ ያስቀመጥኩት ነገር ነው ይላል አላህ። አላህ ይህንን ለምን አደረግክ ያልነው ይመስል ጽፌ ያስቀመጥኩትማ لكي لا تأسوا على ما فاتكم፣ ባለፋችሁ ነገር ተስፋ እንዳትቆርጡ እንዳትጸጸቱ ብዬ ነው። ولا تفرحوا بما آتاكم፣ በሰጣችሁም ነገር ላይ ከልክ በላይ እንዳትኩራሩ እንዳትደሰቱ ብዬ ነው ይላል አላህ ተባረከ ወተዓላ። ወዳጄ ዱንያ የረፍት ሀገር አይደለችም። ዱንያ የድካም ሀገር ናት። አንድ ቀን ትፈታለች፣ ሌላ ቀን ደግሞ ጠበቅ ትላለች። በሁሉም ሁኔታ ግን ወደህ ተቀበል። ያኔ ልብህ ይረጋጋል፣ ደስተኛ ሆነህም መኖር ትችላለህ። ልብህ አንድ ትራስን ይፈልጋል፣ ማረፍን ይፈልጋል። ወዶ መቀበልን ደግሞ የመሰለ እረፍት የለም። አላህ ያስደስታችሁ።
አቡለሀብ እንዲህ ብሎ ሲነግሩ ቀደምቶች ቡኻሪ በዛ ጋር ሄዶ ቡኻሪ ላይ ያ መሪ እንዲህ አድርጎ ኢማሙ ማሊክ እንዲህ ብሎ ሲነግሩ ሐሜት ፈልገው ነው። አከሌ ዓሊም እዚህ ጋር ተሳስቷል፣ አከሌ ማለት ትክክል አድርጓል፣ ሐሜት እያደረጉ ነበረ ወይስ ያንተ ጊዜ ብቻ ነው ሐሜት የሚሆነው? አጂብ ነው። فإن تعجب فعجب። فهذه አለ ይቺ علامة على أنها لا تجتمع السنة። ይሄ ታዲያ ምልክት ነው። ሱና ልትሰበሰብ አትችልም። والبدعة ሱናና ቢድዓ ሊቆራኙና አብረው ሊሄዱ አይችሉም። أما الذي على السنة ያ በሱና ላይ ያለው فإنه إذا سمع حديثا ሱና ላይ ያለ ሰው ተሳስቶ ቢድዓ ላይ ሊወድቅ ይችላል። ልቡ ሱናን ፈላጊ ነው፣ ሱና ወዳጅ ነው። ሊሳሳት ይችላል። ልክ ሐዲስ አምጥተህ قال رسول الله ስትለው ማለት ነው። ልክ የደረቀ እንጨት ታውቃላችሁ፣ ቀጥ ብሎ ነው የሚቆመው። يقف عند حده ድንበሩ ላይ ይቆማል። አያልፍም፣ አይሸጋገርም፣ አይሳሳትም ማለት አይደለም። ሰው ልጅ ይሳሳታል። ولكن قال رسول الله ስትለው ቀጥ ብሎ ይቆማል። ንገረኝ ነው የሚልህ። ከዛም በኋላ ያዳምጥሃል፣ መረጃውን ይመዝናል። جزاك الله خير ብሎ ይመለሳል። የሱና ሰው መለያ ይሄ ነው ማለት ነው። ልክም አላህ በቁርአን ላይ የጀነት ሰዎችን ምሳሌ እንደጠቀሰው ምንድን ነው ያለው? والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون። ይሄ የሱና ሰው ምልክት የጀነት ሰው ምልክት ነው። طيب እና ምን አለ? حديثا عن رسول الله صلى الله عليه وسلم فإنه يفرح بذلك فيضيف خيرا إلى خير። ያ ሰውዬ ስለ ነቢዩ ሐዲስ በዛ በተሳተፈ ወይም ደግሞ በዛ ጉዳይ ላይ ሲሰማ በኸይር ላይ ኸይርን ይጨምራል፣ ይቀበላል፣ ይደሰትበታል። ويضيف علما إلى علم እውቀትን በእውቀት ላይ ያካብታል። صاحب السنة የሱና ሰው يفرح بأحاديث رسول الله صلى الله عليه وسلم የነቢዩ ሐዲስ በየትኛውም በኩል ስለ ኸዋሪጆች የሚናገር፣ ስለ ቁቡርዮች የሚናገር፣ ስለ ሺዓዎች፣ ስለ ባሎች በጥቅሉ ስለ ሙብተዲዓዎች የሚናገር፣ ስለ ካፊሮች፣ ስለ ሙሽሪኮች የሚናገር ሁሉንም ከነቢያችን እንደመጣ ሲያረጋግጡ ይደሰቱበታል፣ ይኮሩበታል፣ ይመኩበታል፣ በዲናቸው ላይ ይደሰቱበታል። የሱና ሰው ምልክት ነው። ማንኛውም ሐዲስ እሱን ያለበትን የሚተችበት እሱ የሚወደውን ነገር ይንቀፍበት፣ ዋናው ከነቢዩ መምጣቱን ከሰማ خلاص ያን ነገር ይደሰትበታል። ይሄ የሱና ሰው ምልክት ነው። የቢድዓ ሰው ምልክት ደግሞ عكس ነው ማለት ነው። እሱ ያለበትን ከነካበት አለቀ፣ አኮረፈ፣ ጥግ ያዘ፣ አከጀልዴ ሰዱፉ ሩፌ ይባላል እንግዲህ። طيب بينما صاحب البدعة የቢድዓ ሰው ሆኖ ሳለ ينفر من أحاديث رسول الله صلى الله عليه وسلم ከነቢዩ ሐዲቶች ይፈረጥጣል። هذا شيء واضح ይሄ ግልጽ የሆነ ጉዳይ ነው። في المبتدعة በሙብተዲዓዎች ላይ የምታዩት ነው እናንተም أنهم يحاربون السنن ሱናዎችን ይዋጋሉ። لأنها تقضي على ما عندهم من البدع እነሱ ዘንድ ያለን ቢድዓ ስለምትጨፈጭፍላቸው ስለምታራግፍላቸው። ለምሳሌ الرحمن على العرش استوى ስትለው ይመጣና አህባሹ قال النووي ይልሃል፣ قال فلان ይልሃል። يا ناس قال رسول الله ስትለው የት ጋር ይመጣላል? የሆነ እሱን የሚደግፈውን ያመጣላል ፈልጎ እሺ አይልም፣ አይቀበልልህም። ያለበት በሽታ ስላለበት እኮ ነው። ምን ያለበት ምን አይችልም ይባላል እኮ። አቧዩም ነው የሚመቸኝ እንደዚህ አይነት አማርኛ ቅው ያደርገዋል። ምን ያለበት ምን አይችልም የሚለውን ሳመጣለህ። وهذا فيه تنفير من البدع። ታዲያ ይሄ ከቢድዓ ሰውን ማሸሽና ከቢድዓ ሰው ከቢድዓ እንዲሸሽ የሚጠቁም ነው። وأنها ترحل السنن እሷ ይሄ ቢድዓ ማለት ነው። ሱናን ምን ታደርጋለች? ታሳፍሯለች፣ ትሸኘዋለች። وترحل المحبة السنن ሱናን መውደድንም ከልቡ ቀር ምን ታደርጋለህ ማለት ነው። እዛ ቦታ ላይ አብረህ ገደል ትገባለህ፣ አንተ ሱናን ትጠላለህ ማለት ነው አለ። طيب قوله ማለቱ አሁን ፈጠን አድርጌ አልፋለሁ ኢንሻአላህ። فاحذر المحرمات من الأمور እርም የሆኑ ነገራቶችን ከጉዳይ ተጠንቀቅ ማለቱ لأن المحرمات ምክንያቱም ሐራም ነገራቶች لا خير فيها መልካም የላትም። سواء محرمات الشرك ሽርክም ይሁን أو الكفر ክህደትም ይሁን أو المعاصي ወንጀልም ይሁን لأن الله አላህ እኮ لا يحرم شيئا አንዳችን ነገር እርም አያደርግም። وفيه خير ኸይር በሱ ላይ ሆኖ ሳለ አላህ ሐራም አያደርገውም። ኸይር ስለሌለው ነው አላህ አንድ ነገር ሐራም ያደረገው። إنما يحرم ما هو شر محض ግልጽ የሆነ ምንም አሻሚ የሌለው ጉዳት ብቻ የሆነ ነገር ነው ሐራም የሚያደርገው። أو شر راجح ወይም ክፋቱ የሚበልጥ የሆነን أو شرا مساويا ጉዳትና ጥቅሙ እኩል የሆነ ነገር ሊሆን ይችላል አላህ ሐራም የሚያደርገው ማለት ነው። فإذا اجتمع في الشيء خير وشر በአንዳች ነገር ላይ ኸይርም መጥፎም ከተቆራኘ فإن كان الشر أكثر ክፋት የሚበዛ ከሆነ أو ጉዳት የሚበዛ ከሆነ أو مساويا ወይም እኩል የሚሆኑ ከሆነ فتجنبه ራቀው። وإن كان الخير أكثر መልካሙ የሚበዛ ጉዳይ ከሆነ فلا مانع ምንም ችግር አይኖረውም من أخذه ያን ነገር መውሰድ። ويغتفر الشر ክፋት ያቺ ትንሿ ወንጀል ትማራለች اليسير ጥቂቷ ማለት ነው مع الخير الكثير ከብዙ ኸይራቶች ጎን ሲታይ ምክንያቱም إن الحسنات يذهبن السيئات የሚልም ስላለ ማለት ነው። طيب قوله ማለቱ فإن كل محدثة بدعة وكل بدعة ضلالة አዲስ ግኝቶች ሁሉ ፈጠራ ናቸው፣ ፈጠራዎች ሁሉ ጥመት ናቸው የሚለው ቀውል የኢማም አልበርባሃሪ ንግግር ማለት ነው። هذا نص حديث عرباض بن سارية ዒርባድ ብን ሳሪያ ሐዲስ ነው ይሄ رضي الله عنه አላህ ስራውን ይውደድለትና قال አለ ዒርባድ ብን ሳሪያ وعظنا رسول الله صلى الله عليه وسلم موعظة وجلت منها القلوب ነቢያችን صلى الله عليه وسلم ግሳሴን ገሰን ልብ የተርበተበተችለትን ግሳሴ وذرفت منها العيون አይኖች ያነቡለትን فقلنا አልና አለ ዒርባድ ብን ሳሪያ يا رسول الله አንቱ የአላህ መልእክተኛ ሆይ كأنها موعظة مودع أي የመሰናበቻ ግሳሴ ትመስላለች። فأوصنا ገስሰን ምከረን ጨምርልን ምክር አልነው አለ። قال አለ መልእክተኛው صلى الله عليه وسلم أوصيكم بتقوى الله አላህን ፍሩ ብዬ አድራ። ይህን ሐዲስ በነገራችን መሃል ኢኽዋኖች መስማት አይወዱም። ኢኽዋን ካላችሁ ጆሮአችሁን ትንሽ ጠቅጥቁና ሳልፎ ትመለሳላችሁ። إيش رأيكم? እንዳያማችሁ ነው። እንደ አንድ እንደው አዝኜላችሁ ነው ልበል፣ እንዳያማችሁ ነው፣ ወይም ደግሞ እንዳያቅለሸልሻችሁ። ምክንያቱም ሐዲሱ ያማችኋልና ነው። አዎ ሐዲሱ ያማችኋል። ኢኽዋኖች ወላሂ ያማቸዋል አብዛኞቹ። أوصيكم አሉ ነቢዩ صلى الله عليه وسلم አደራ እላችኋለሁ ያለው ማን ነው? ነቢያችን ናቸው። بتقوى الله አላህን ፍሩ፣ والسمع والطاعة መስማት መታዘዝንም አደራ እላችኋለሁ። وإن تأمر عليكم عبد አንዱ ሪዋያ ይሄ ነው። ባሪያ የእናንተ ባሪያ የነበረ ምርኮ የነበረ መጥቶ በእናንተ ላይ ተሹሞ መሪያችሁ እንኳን ቢሆን ስሙ ታዘዙት አሉ። አስባችሁታል? ሰራተኛ እንኳን ባሪያ አይደለምና ሰራተኛ ወጥቶ ነገ ሰራተኛ አድርጎ ቢቀጥርህ ወይም ሰራተኛ መጥቶ ቢያዝህ አዛዥ ቢሆንብህ ምንድን ነው የሚሰማህ? እንደዛ ነገር ማለት ነው። አዛዥ ሆኖብህ እንደፈለገ እየበደለህ እኮ ነው። በፍትህ እኮ አይደለም፣ እየበደለህ ሰራተኛ ነው፣ ግን ይበድልሃል። ገንዘብህን ይነጥቀሃል፣ ይመታሃል። ለምሳሌ የሆነ ንብረትን ይዘርፍብሃል፣ ይነጥቀሃል። ምንድን ነው የሚሰማህ እዛ ቦታ ላይ? መሪ ከሆነ ደግሞ በዛ መልኩ ደግሞ አይታችሁ ታስባችሁታል። እናም ነቢያችን ምን አሉ ታዲያ? وإن تأمر عليكم عبد ባሪያ በእናንተ ላይ እንኳን ቢሾም አሉ። وفي رواية በሌላ ዘገባ ይሄ ሐዲስ ደግሞ عبد حبشي የሚል አለ። አይ በዛን ጊዜ ሀበሻ በባሪያነት ይታወቃሉ። እና ከሀበሻ የሆነ ባሪያ እንኳን እናንተ ላይ ቢሾምባችሁ አሉ። ምክንያቱም አንድ ነገር ليس تنقصا للحبشة፣ ይሄ ሀበሻን ዝቅ ማድረግ አይደለም። አንዳንድ ዘረኛ ሰዎች አሉ፣ ዘረ ነጭ የሆኑ፣ ምን ዘረ ነጭ ዘረ ጥቁር ልበላቸው እንጂ። ይሄን አሁን ነቢያችን እንዴት ሀበሻ عبد حبشي ብለው ስንት ዜጋ እያለ ኬንያ ለምን አላሉም? ወይም ደግሞ ናይጄሪያ ለምን አላሉም የሚልም አይጠፋም ብዬ አስባለሁ። ለምንድን ነው ቢል ዐይን ሀበሻ ያሉት የሚል አይጠፋም። ሐቀን ማለት ነው። عبد حبشي በጥቅሉ የሚመከረው አንድ ነገር ሰው ፊት ለፊቱ ባለ ነገር ነው። ሰው ፊት ለፊት በሚታይ ነገር ነው የሚመከረው። እዛን ጊዜ በባርነት እዛ ቦታ ላይ የሚታወቀው ሀበሻ ናቸው። በሀበሻ ስም የሚጠሩ ደግሞ በአሁኑ ሰዓት አፍሪካ በሰፊው በሚባል ደረጃ እዛን ጊዜ ሀበሻ ተብሎ የሚታወቀው። ሀበሻ ሲባል በቃ እንደው ኦሮሚያ ክልል፣ አማራ ክልል፣ ትግራይ ክልል ምናምን ብቻ የሚመስለው ሰው አለ። ሀበሻ ሰፊ ነው። የዛን ጊዜ ግማሽ የመንን የወሰደ ነበረ። على كل حال عبد حبشي አሉና ከሀበሻ የሆነ ባሪያ እንኳን ቢሾምባችሁ፣ ባሪያችሁ የነበረ ተሹሞባችሁ ቢበድላችሁ እንኳን አሉ። ከዛም ገለጹት በደንብ አድርገው፣ كأن رأسه زبيبة፣ ጭንቅላቱ ልክ እንደ ወይን የሆነ፣ يعني مجدع الراس ማለት ነው። ጭንቅላቱ ትንሽ የሆነች፣ ፀጉሩ ደግሞ ሽቦ የሆነ፣ እንደዛ አይነት እንኳን በእናንተ ላይ ኮልኮሎ የሆነ ማለት ነው። በአሁን ሰዓት እንደምናያቸው ኡስታዛችን ነው ያሉት። በነገራችን ማለት ይቅርታ፣ ያ ዱርዬ የምታየው ማለት ነው፣ ኮልኮሎ ራስ ማለት ነው የሚልን ቀልድ የቀለዱበት ሁኔታ አለ። طيب كأن رأسه زبيبة فإنه አሉ ነቢያችን صلى الله عليه وسلم من يعش منكم ከእናንተ የቆየ የኖረ فسيرى اختلافا كثيرا ብዙ ልዩነትን ያያል። فعليكم بسنتي በእኔ ጠሪቅ አደራ፣ وسنة الخلفاء الراشدين ከእኔ በኋላ የተቅጣጩ የተመሩ የሆኑ المهديين ከአላህ ዘንድ ቅናቻን የተሰጡ ማለት ነው። የእነሱንም ተተካኪ የእነሱንም መንገድ የእነሱን ጎዳናም አደራ። من بعدي ከእኔ በኋላ تمسكوا بها አጥብቃችሁ ያዙ። وعضوا عليها بالنواجذ በክራንቻ ጥርሳችሁ ነክሳችሁ ያዙ። وإياكم ومحدثات الأمور አዳዲስ ግኝቶችን ነገር ወየውላችሁ ተጠንቀቁ አሉ። هذا تحذير إياك ነቢያችን ወየውልህ ያሉት ናቸው عليه الصلاة والسلام። ነቢያችን ካስጠነቀቁ የማትጠነቀቅ ከሆነ ወይን ነው መዳኛ የት ነው ያለው? እስቲ ራሳችንን እንጠይቅ። ነቢያችን ወየውላችሁ ተጠንቀቁ ያጠፋችኋል ብለው ያስጠነቀቁንን ካልተጠነቀቅ ነው ወዴት መድረሻችን የሚሆነው? ነቢዩ ነቢዩ ረሕማ ናቸው። نعم ነቢዩ ረሕማ ናቸው። ለእዝነት የተላኩ ናቸው። አዎ نعم ለእዝነት ስለተላኩ መሰለኝ አዲስ ፈጠራን ነገር ተጠንቀቁ ያሉ። ለዛ መሰለኝ ለእዝነት አዝነውልህ ነው፣ አዝነውልህ ነው። طيب إياك كلمة تحذير إياك ማለት ማስጠንቀቂያ ቃል ነው። وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة። አዲስ ግኝቶች ሁሉ ፈጠራ ናቸው፣ ፈጠራዎች ሁሉ ጥመት ናቸው አሉ። وفي رواية በሌላ ዘገባ ደግሞ وكل ضلالة في النار ፈጠራዎች ሁሉ ደግሞ አዲስ ግኝቶች ሁሉ ፈጠራዎች ሁሉ ደግሞ ጥመት ናቸው፣ ጥመቶች ሁሉ የእሳት ናቸው የሚል ሌላ ሪዋያ አለ ነው መጨረሻው። ከዛም በኋላ ምን አለ? كل محدثة فهي بدعة፣ كل محدثة ሁሉ አዲስ ግኝት ሁሉ ቢድዓ ፈጠራ ነው። والمراد محدثة محدثة ማለት እዚህ ጋር የተፈለገበት في الدين ነው፣ በሃይማኖት ጉዳይ ነው። أما المحدثات في أمور العادات والمنافع والمأكل والمشرب እንደ ባህል የሚታወቅ እንደ